ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሙላው ኢማሙ።
ሰይፍ ፍቅርን አይገዛም።
የአቡበከር ሳሒብ፣ የዑመር ወዳጅ፣ የዑስማን ባለሟል፣ የዓልይ ወንድሙ፣ ሙስጠፋ ነቢ የሙላው ኢማሙ።
እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተከታዮቹ የተወደደ መሪ ማግኘት ያስቸግራል። ሰይፍ ፍቅርን ሊገዛ ይችላልን? መላ ሕይወታቸውን በተከታዮቻቸው እጅግ ተፈቅሯል። በጠላቶቻቸው እጅግ ታምነዋል፣ ተከብረዋል። ከሞቱም በኋላ በዓይን ያላዩአቸው ታሪካቸውን ብቻ የሰሙ ሚሊዮኖች ከልቦናዎቻቸው ውስጥ ልዩ ስፍራን ቸረዋቸዋል። ስማቸው ሲወሳ በእንባ ታጥበዋል። የዚህ ፍቅር ውጤቱ እርሳቸው ጭረት እንዳያገኛቸው፣ እሾህ እንኳን እንዳይወጋቸው አንገታቸውን ለሰይፍ መስጠት ሆነ። አቡበከር ቢን አቢ ቁሐፋ አንድ ቀን መካ ውስጥ ክፉኛ ተደበደቡ። ኦትባህ ቢን ረቢዓህ በጫማዎቹ ክፉኛ ደበደባቸው። ፊታቸውን መታቸው፣ ከሆዳቸው ላይ ረገጣቸው። ፊታቸው በደም ተለወሰ። ሰዎች በልብስ አፋፍሰው ወሰዷቸው። እንደሚሞቱ አልተጠራጠሩም። ራሳቸውን ስተው ውለው ከቀኑ መጨረሻ ላይ አፋቸውን ከፈቱ። መጀመሪያ የጠየቁት ስለ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነበር። የአላህ መልእክተኛ እንዴት ናቸው አሉ። ሰዎች ወቀሷቸውና ከእናታቸው ዘንድ በመሄድ እህል ውሃ እንዲቀምስ አድርጊው አሏት። እንዲመገቡ ስትጠይቃቸው የአላህ መልእክተኛ በምን ሁኔታ ውስጥ ናቸው በማለት አጥብቀው ጠየቁ። በአላህ እምላለሁ ባልንጀራህ በምን ሁኔታ ላይ እንዳለ አላቅም አለች። ወደ ኡሙ ጀሚል ቢንት አልኸጣብ ዘንድ ሂጂና ስለ እርሳቸው ጠይቂያት አሉ። ወጣ ሄደች። ከኡሙ ጀሚል ዘንድ ስትደርስም አቡበከር ስለ ሙሐመድ ቢን አብደላህ ደህንነት ማወቅ ይሻል አለቻት። ሙሐመድ ቢን አብደላህንም አቡበከርንም አላውቅም፣ ወደ ቤት አብረን እንሂድ፣ የምትፈልጊው ከሆነ እንሂድ አለች። አብረው ሄዱ። ከቤት ደርሳ ወደ አቡበከር ስትቀርብ ቆሳስለው ተኝተው አየቻቸው። እንዲህ ስትልም ጮኸች፣ በአላህ እምላለሁ በአንተ ላይ ይህን የፈጸሙ ሰዎች ወንጀለኞችና ከሃዲያን ናቸው። አላህ እንደሚበቀልልህ ተስፋ አደርጋለሁ። አቡበከርም የአላህ መልእክተኛ በምን ሁኔታ ውስጥ ናቸው ሲሉ ጠየቋት። እናትህ እንዳትሰማ አለቻቸው። ብትሰማም ችግር የለውም አሏት። ደህና ናቸው አለች። የት ነው ያሉት በማለት ጠየቋት። ከኢብን አልአርቀም ቤት ውስጥ ናቸው አለች። የአላህን መልእክተኛ ሳላያቸው በፊት እህል ውሃ ላልቀምስ ለአላህ ቃል ገብቻለሁ አሉ። ሰዎች ኮቴያቸው እስኪቀንስና ወደ ቤታቸው እስኪከተቱ ድረስ ጠበቁና ይዘዋቸው ወጡ። አቡበከር ሁለቱን እንስቶች ተደግፈው በመሄድ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ ገቡ። አቡበከር በስደት ጊዜ ያሳዩት ሁኔታ የፍቅራቸውን ጥናት ያመለክታል። በዚህ ፍቅር እስከ ሕይወታቸው ፍጻሜም ጸንተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሰደዱ ዋሻ ውስጥ ለመደበቅ ግስጋሴያቸውን ቀጠሉ። ጠላት እንዳያገኛቸው አቡበከር ሰግተዋል። እናም አንድ ጊዜ ከፊት ለፊታቸው፣ ሌላ ጊዜ ከኋላቸው በመጓዝ ጥቃት እንዳያገኛቸው ሊከላከሉላቸው ጣሩ።
በስጋት መታወካቸውን ነቢዩ ሰለላሁ ዐለይሂ ወሰለም ደረሱበትና እንዲህ አሏቸው፣ አቡበከር ሆይ፣ ለምንድን ነው አንድ ጊዜ ከፊት ሌላ ጊዜ ከኋላ ከኋላ የምትሄደው? የአቡበከር ምላሽ ይህ ነበር። የአላህ መልእክተኛ ሆይ፣ ጠላት እየተከተለህ እንደሆነ ሲታሰበኝ ከኋላህ እሄዳለሁ። ከፊት ለፊት አድፍጦ እንደሚጠብቀን ሳስታውስ ደግሞ ከፊትህ እሆናለሁ አሏቸው። ነቢዩም ሰለላሁ ዐለይሂ ወሰለም አቡበከር ሆይ፣ ከእኔ ደህንነት ባሻገር ሌላ መከራ ቢደርስብህ ትመርጣለህ? አሉት። አቡበከርም አዎ፣ በእውነት በላከህ ጌታ እምላለሁ፣ የትኛውን መከራ ቢደርስብኝ በአንተ ላይ ከሚደርስ ጥቃት ያነሰ ነው አሉ። ከዋሻው ሲደርሱ አቡበከር እንዲህ አሉ፣ የአላህ መልእክተኛ ሆይ፣ እባብ ካለ እኔን አስቀድሞ እንዲነክሰኝ ቀድሜ ልግባ። ይህ ፍቅርን ተመልከቱ። አቡበክር ወደ ዋሻው ገቡ። በእጃቸውም ይዳብሱት ጀመር። ቀዳዳ ባገኙ ቁጥር ልብሳቸውን እየቀደዱ ይደፍኑታል። ብዙ ቀዳዳዎችን በዚህ አኳኋን ደፈኑ። አንዱ ቀዳዳ ብቻ ቀረ። ልብሳቸው ተቀዶ አልቋልና የሚደፍኑበት ጨርቅ አላገኙ። በተረከዛቸው ከደኑትና ነቢዩ ሰለላሁ ዐለይሂ ወሰለም እንዲገቡ ጋበዙ። ነቢዩ ሰለላሁ ዐለይሂ ወሰለም ከጭናቸው ላይ አሸለቡ። አልቀረም፣ እባብ መጣ። መውጫ ቀዳዳው በአቡበከር እግር ተደፍኗል። ተረከዛቸውን ነከሳቸው። ነቢዩን ሰለላሁ ዐለይሂ ወሰለም ላለመቀስቀስ ሲሉ ስቃዩን ዋጥ አደረጉት። እግራቸውን እንኳ አላንቀሳቀሱም። እንባቸውን ግን መቆጣጠር አልቻሉም። አዎ፣ ግድቡን ጥሶ ከነቢዩ ሰለላሁ ዐለይሂ ወሰለም ጉንጭ ላይ ፈሰሰ። ነቢዩ ሰለላሁ ዐለይሂ ወሰለም ከእንቅልፋቸው ነቁና የአቡበከር ፊት መለዋወጥን ማስተዋሉ። ማልቀሳቸውን ተመለከቱ። ምክንያቱንም ጠየቋቸው። በእባብ መነደፋቸውን አሳወቋቸው። ነቢዩ ሰለላሁ ዐለይሂ ወሰለም በቱፍታቸው አዳኗቸው። ደግሞ ልብሳቸው ከላያቸው ላይ የለም። አቡበከር ሆይ ልብስን የት ጣልከው ሲሉ ጠየቋቸው። አቡበከር ያደረጉትን ነገሯቸው። ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ወደ ሰማይ አነሱና ዱዓ አደረጉላቸው። ይህ አንጸባራቂ ፍቅር በኡሁድ ዘመቻ ዕለት በአስገራሚ ሁኔታ ታይቷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሸሂዶችን ቀብረውና አላህን አወድሰው እንዲሁም ተማጽነው ከጨረሱ በኋላ ወደ መዲና ሲመለሱ በጦርነቱ ወቅት ወንዶች ለእርሳቸው ያሳዩት አይነት ፍጹም ፍቅር ከእንስት አማኞች ጠበቃቸው። ፍጹም የሆነ ታማኝነትና መስዋዕትነት አስተናገዳቸው። ከበኒ ዲናር በሆነች እንስት አጠገብ አለፉ። በኡሁድ ውሎ ባሏን ወንድሟንና አባቷን አጥታለች። የእነርሱ ሞት ሲነገራት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዴት ናቸው ስትል ጠየቀች። በደህና ሁኔታ ላይ ናቸው፣ አላህ የተመሰገነ ይሁን የሚል ምላሽ ስታገኝ አሳዩኝ፣ በዓይኔ ልያቸው አለች። አመላከቷት። ስታያቸው እርስዎ ደህና ከሆኑ ከዚያ ባሻገር ያሉ መከራዎች ሁሉ ምንም ናቸው አለች። ኡሙ ሰዕድ ቢን ሙዓዝ እየሮጠች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣች። ሰዕድ የፈረሳቸውን ልጓም ይዞ ነበር። የአላህ መልእክተኛ ሆይ እናቴ መጣች አላቸው። እንኳን በደህና መጣች አሉና ቆሞ ጠበቋት። ስትደርስ ልጇ አምር ቢን ሙዓዝ መስዋዕቱን ነገሯት። እርሶ ደህና ሆኖ ሳይወት ሌሎች መከራዎችን ሁሉ አቅልዬ ተመልክቻለሁ አለቻቸው። ይህ ፍቅር ነቢዩ ሰለላሁ ዐለይሂ ወሰለም እሾክ እንኳ እንዳይወጋቸው ለመከላከል የራስን ሕይወት እስከ መሰዋት የደረሰ ጥልቅ ፍቅር ነበር። የኡሁድ ዕለት የሆነውን እኒህ ጣዖታውያን የአላህን መልእክተኛና 9 ባልደረቦቻቸውን ቀለበት ውስጥ አስገቧቸው። የአላህ መልእክተኛ ወደ እኔ ተጠጉ የሚል ጥሪ ለባልንጀሮቻቸው ባሰሙ ጊዜ ጣዖታውያን ድምፃቸውን ሰምተው እርሳቸውን ለመግደል ተረባረቡ። ዘጠኙ ሙስሊሞች ፍጹም ጀግንነት፣ ፍጹም ፍቅርና መስዋዕትነት ደምቆ የታየበት ብርቱ ፍልሚያ ከጣዖታውያኑ ጋር አደረጉ። ሙስሊም አነስን ጠቅሰው እንደዘገቡት የኡሁድ ዕለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከ7 አንሷሮችና ከ2 ቁረይሾች ጋር ብቻቸውን ቀሩ።
ጣዖታውያኑ ባጠቋቸው ጊዜ ከእኛ የሚመልስልንና ጀነት የሚገባ ወይም በጀነት ባልንጀራዬ የሚሆን ማን ነው በማለት ተናገሩ። አንድ የአንሷር ሰው ወደፊት ቀደመና እስኪገደል ድረስ ተዋጋ። በድጋሚ አጠቋቸው። ከእኛ የሚመክትልንና ጀነት የሚገባ ወይም በጀነት ውስጥ ባልንጀራዬ የሚሆን ማን ነው ሲሉ በድጋሚ ጠየቁ። የአንሷር ሰው ወደፊት ተቀደመና እስኪገደል ድረስ ተዋጋ። በዚህ አኳኋን ሰባቱም አንሷሮች በየተራ ወደቁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሁለቱ ቁረይሽ ባልንጀሮቻቸው ጓዶቻችንን አልረዳናቸውም አሉ። ከሰባቱ አንሷሮች የመጨረሻው አማራህ ቢን የዚድ ቢን ሰኻን ነበር። ቁስሉ አሸንፎት እስከወደቀበት ቅጽበት ድረስ ተዋግቷል። አቡ ጁናዳ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፊት ለፊት ቆሞ በደረቱና በጀርባው ይከላከልላቸው ጀመር። ቀስቶች በእርሱ ላይ ዘነቡበት። እርሱ ግን ንቅንቅ አላለም። አብዱራህማን ቢን አውፍ አፉን ተመቶ የፊት ጥርሶቹ እስኪረግፉ ድረስ ተዋግቷል። ከ20 ቦታዎች በላይም ቆስሏል። ከፊሉ ከእግሩ ላይ በመሆኑ አንካሳ አድርጎታል። የአቡ ሰዒድ አልኹድሪ አባት ማሊክ ቢን ሲናን ከነቢዩ ሰለላሁ ዐለይሂ ወሰለም ጉንጭ ላይ የነበረውን ደም መጥቶ ፊታቸውን ንጹሕ አድርጎታል። መልእክተኛውም ተፋው አሉት። በአላህ እምላለሁ በፍጹም አልተፋውም አለ። ዞሮ በመሄድም መዋጋቱን ቀጠለ። ነቢዩም ሰለላሁ ዐለይሂ ወሰለም የጀነት ሰው ማየት የፈለገ ይህን ሰው ይመልከት በማለት ተናገሩ። በዚህ ጦርነትም መስዋዕት ሆነ። ኡሙ አማራ ከሙስሊሞች መሃል ሆና ኢብኑ ቀሚአህ ነቢዩን ሰለላሁ ዐለይሂ ወሰለም እንዳያጠቃ ተከላክላለች። እርሱም ከትከሻዋ ላይ መቷታል። ጠባሳው አብሯት ኖሯል። እርሷም ብዙ ጊዜ መጥተዋለች። ግና ጦሩር ለብሶ ስለነበር አልተጎዳም። ከ12 ቦታ ላይ እስክትቆስል ድረስም በርትታ ተፋልማለች። ሙስዓብ ቢን ዑመይር አስደናቂ ፍልሚያ አካሂዷል። የኢብን ቀሚያህና የባልንጀሮቹን ጥቃት ከነቢዩ ሰለላሁ ዐለይሂ ወሰለም ላይ በርትቶ ተከላክሏል። አርማውን የተሸከመው እርሱ ነበር። ቀኝ እጁ ተበጥሶ እስኪወድቅ ድረስ መቱት። አርማውን በግራ እጁ ያዘው። ግራ እጁ ተመቶ ሲቆረጥም በአንገቱና በደረቱ ያዘው። እስኪሞት ድረስም ደግፎ አቆመው። የገደለው ቢን ቀሚአህ ነበር። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የገደለ ስለመሰለው ሙሐመድ ተገድሏል የሚል ጩኸት አሰማ። የነቢዩን ሕይወት ለመታደግ የተከፈሉ ሌሎች እጅግ አስደናቂ መስዋዕትነቶች በታሪክ ገጾች ውስጥ በጉልህ ተጽፈዋል። እንዲህ አይነቱን ፍቅርና መስዋዕትነት ሰይፍ እንዴት ሊገዛው ይችላል?
ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ የኔዋ ነቢ የሙላው ኢማሙ።